አጤ ተስፋ ድልድይ መገናኛ ውብ ቅኝት ነው።
ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ጤና ይስጥልኝ ቅድስት ሀገሬ ኢትዮጵያ። ጤና ይስጥልኝ በአቴ ቅድስት ሀገር ስዊዘርላንድ። እምኖርብሽ ደጓ ዊንተርቱር ከተማ። እንደምን አላችሁልኝ? እንዴት ናችሁ የኔ ውዶች?
ማህበረ ቅንነት አድማጮች፣ ዛሬ ቤቴን እየተላመዱት ስላሉት እርግቦች ያየኋቸውን መሰረታዊ ባህሪያት ላጋራችሁ ወደድኩኝ። ድርሳነ ሚካኤልና ሩፋኤል በግዕዝና በአማርኛ ዘሰኔ ምዕራፍ 29 እና 30 ገጽ 279 ላይ ያለውን ነው ማስቀድመው። እርግብ ባሏ ከሞተ በኋላ ከሌሎች አዕዋፋት ጋር አትገናኝም። በጥፍሯም ምላሷን ትሰነጥቃለች። ሌላ ወፍስ እንኳን ሊቀርባት ቢፈልግ በታላቅ ጩኸት ጓደኞቿን ጠርታ ሁሉም ተረዳድተው ይገድሉት የለምን ይላል ድርሳነ ሚካኤል ስለ እርግብ ሲገልጽ። ከመታደል በላይ ነው። ታማኝነት፣ ፍጹም ታማኝነት ተማላ ያልሆነ ምን ነው ለሰው ልጅ በሆነ ያሰኛል። የኔ ሰባተኛ መጽሐፌ እርግብ በር ይላል። ደጉ ንጉስ ካነጹት ፋሲል ግንብ መግቢያ በሮች ውስጥ አንዱን ወስጄ ነው። ጸጋዬ ድረገጽም መክሊት የሚለው ክፍል እርግብ ከነጎጆዋ ነበር። በሌላ በኩል በጸጋዬ ራዲዮ ለረዥም ጊዜ መግቢያዬ የእርግብ ድምፅ ነበር። ለምን ስለምን ብላችሁ አትጠይቁኝ፣ እኔም አላውቀውምና። አሁን ከሆነ በምኖርባት ገዳማዊት ከተማ ዊንተርቱር እርግብ በስፋት አያለሁ። ከዓመት በፊት ድርስ ምልስ ሲሉ የነበሩ እርግቦች በእኛ ጣሪያ ነበሩ። ቋሚ መኖሪያቸው አላደረጉትም ነበር። አሁን ከሆነ ወደ እኔ ቤት ጎራ ማለትም አዘወተሩ። 6 ወራት ይሆናቸዋል። በቋሚነት ያዘነ ፍጹም የተከዘ እርግብ ብቻውን ለረዥም ጊዜ ነበር። ስለሚያሳዝነኝ የአጃ ክክ ገዝቼ መስኮቴ ላይ መመገብ ጀመርኩኝ። ከዛ በዕለታት አንድ ቀን ጠፋብኝ። የት አባቴ ልፈልገው? ንጹህ ጓደኛዬ፣ ንጹህ ወዳጄ፣ አማካሪዬም ነው ማለት እችላለሁ። እሱ ሲመጣ ብዙ የከበዱኝ ነገሮች ቀለል ይልልኛል። ያው የሚሰማው ነገር ጭንቅ ብቻ ነው። የኢትዮጵያ ጉዳይ ዓለምም በብዙ ሁኔታ ጭንቅ ላይ ናት እና መከፋት አይታቀድም፣ መከፋት አይታለምም። ያው ደራሽ ነገር ነው መከፋት። እና በመከፋት ውስጥ ሆኜ እሱ ሲመጣ የሚቀለኝ ነገር አለ። ስም አውጥቼ ቀለሜ እለዋለሁ። ሙሉ ግራጫ ነው። እግሩ እንሶስላ የሞቀ ይመስላል። ከተወሰነ ቀን በኋላ ገብስማ የደስደስ ያላት እርግብ አስከትሎ መጣ። ቀለል ያለች ቀልጣፋ ቢጤ ናት። ቅብጥብጥ ናት። እኔ አስብ የነበረው የትዳር አጋሩን አጥቶ ብዬ ነበር። ለካንስ ትዳር አልነበረውም። ለዛም ነው የበዛ በጣም የበዛ ብቸኝነት ይሰማው የነበረ።
አንዳንድ ጊዜ ከኔ መስኮት ለመመገቢያ ካሰናዳሁለት የመመገቢያ ባስ ኩርምት ብሎ ያድራል። አሁን ይሄንን ፕሮግራም እየሰራሁ እንዴት እንደሚያዳምጠኝ ብታዩልኝ። መስኮት እኮ ዝግ ነው፣ ድምፅ እንዳይገባ ዘግቼዋለሁ። ግን መንፈሱ ንቁ ነው። በቃ የሚያገናኘን ነገር አለ ብዬ አስባለሁ። ወጀብ ሲያይል፣ ንፋሱ ሲበረታ፣ ወጨፎ ሲኖር መስኮቴ ላይ ቁጭ ሲል እማደርግለት ሁሉ ይጨንቀኛል። በተለይ ወጀብና ዝናብ ሲኖር፣ ሲመሽም እስከ ምሽቱ 3 ሰዓት ይቆያል። የሚገርመው አጋሩን ካገኘ በኋላ ያ ሁሉ መከፋት ቀረ። በምን ቋንቋ ተግባብተው አስከትሏት ወደ ቤቱ እንደመጣ ሁሉ ይገርመኛል። የፈጣሪ ስራ ፍጹም እጹብ ድንቅ ነው። እሱ ቀለሜ እርጉ ነው፣ እሷ ፈጣንም ቀበጥም ናት። የምትቀልጥበት ሁሉ ይመስለኛል። እሱ በርከት አድርጎ ይመገባል፣ እሷ ቀለል አድርጋ ትመገባለች። እሱ ሆዱ ከሞላ ብዙ መብረር አይፈልግም። እሷ ግን መብረር ነው፣ መብረር ነው፣ መሄድ ነው፣ መጓዝ ነው። እኔ ባስተዋልኩት ልክ ስኩን አይደለችም። ይህ የጋራ የሴት እርግባን ባህሪ ይሁን አይሁን አላውቅም። ተስፍሽ ግን ያልሰከነች ናት። ብዙ ጊዜ ምግብ ስመገብ እኔ ማን እንደሚጠራቸው አላውቅም፣ ይመጣሉ። የሚገርመኝ ከምግብ ቦታቸው ምግብ ተቀምጦ መስኮቱን እንድከፍትላቸው ይፈልጋሉ። ከከፈትኩ ይገባሉ፣ ሲወጡም አይረብሹም። አሁን አሁን መስኮት ከፍቼ መውጣቱን አቁሜያለሁ፣ ሊያጠፉ ስለሚችሉ። የሚገርመኝ በምን ቋንቋ እንደሚጠራሩ አላውቅም። ሴቷን ተስፍሽ ነው እምላት። ተስፍሽን ብቻዋን ሳያት ምግብ እሰጣታለሁ። በዛው ፍጥነት ቀለሜ ይመጣና ማዕዱ ግርማ ያገኛል። ቀለሜን ብቻውን ሳየው ደግሞ እህል ሳደርግለት ተስፍሽ ትመጣና ማዕዱ ሞገስ ይኖረዋል። ይገርማል። የጋራነት፣ የወልነት፣ ህብራዊነት እንዴት ይጥማል! እንዴት ደስ ይላል! እንዴት ያሳሳል! እንዴትስ ይናፍቃል! የእርግቦች ክንፍ ድምፅ እጅግ አስፈሪ ነው። አንድ ቀን ቀለሜ ከውጭ እንደበረረ በቀጥታ በድንገት ወደ ቤቴ ገባ። ደንግጬ ጮህኩኝ። ድሮን የተላከብኝ ነው የመሰለኝ። በጣም ያስፈራ ነበር። ደንግጬ ስለ ጮህኩኝ ከዛ በኋላ ቀለሜ አልተመለሰም። አኮረፈ ወይንም ደነገጠ። ለ2 ቀን ጭራሽ በሰፈራችንም ቀለሜም ተስፍሽም ሁለቱም አልነበሩም። በስርጉትሻ በሰብለ ሕይወት ላይ አደሙ።
ሰላማዊ ሰልፍ አካሄዱብኝ ማለት ነው።
የእውነት በጣም አዝኜ ነበር። በኋላ ግን አብረው ተመለሱልኝ። እንጃ ሳያቸው ደስ ይለኛል። አንዳች ነገር ከጀርባዬ ሲነሳ ይሰማኛል። እርግቦች በጣም ለማዶች ናቸው። በልጅነቴ የእናቴ እናት ጽግሽ ኤሊዎች ነበሯት። ከብት፣ ውሾችም መላ ቤተሰቡ ነበራቸው። እኔ ደግሞ በልጅነቴ ጥጃና ጫጩት ትወድ ነበረ። እናቴ ዶሮ ታረባ ነበረ። በጣም ነበር የሚረባላት ለእናቴ ዶሮ። የዛ ፍቅር መሰለኝ እንዲህ ለእንስሳት ተመስጦ ያለኝ። ከኛ ቤት እንቁላል ሽሮ ማለት ነው። ምክንያቱም ብዙ ዶሮዎች ነው ያሏት። እንቁላሉ አይሸጥም። እንቁላሉ በቃ ለሚያልፍ ለሚያገድመው ሁሉ እየተጠበሰ ይሰጠው ነበረ።
በጎንደር ባህል የእንቁላል ፍርፍር የሚባልም አለ እና እሱ ቶሎ ይደርስና ይቀርባል ማለት ነው።
ሌላ እርግቦች ብቅል ከተመገቡ ቶሎ አይመለሱም።
ሽምብራ ያልተከካ፣ አተር ያልተከካ አይበሉም። ማንኛውንም የዱቄት አይነት አይመገቡም። ብዙ ውሃ አይጠጡም። ምግብ ሲበቃቸው ትተው ይሄዳሉ። እያረፉ ነው የሚመገቡት። ከመጠናቸው በላይ ፈጽሞ አይመገቡም። አማኑኤል አባቴ ጠፈፍ አድርጎ ነው የፈጠራቸው። በእውነት የታደሉ ናቸው። ሌላ ማህበረ ሰላም የምላቸው ግር ብለው የሚመጡ የእርግብ እንግዶችም አሉኝ። እነሱ ሲመጡ ተስፍሽ ኃይለኛ ስለሆነች አናት አናታቸውን ከስክሳ ታባራቸዋለች። እነ ተስፍሽ ሳይኖሩ ሲመጡ ከቤት ካለው ምግባቸውን ለነ ማህበረ ሰላም እሰጣቸዋለሁ፣ አቀርብላቸዋለሁ። አሁን በስነ ስርዓት ምግብ በመደበኛ እየገዛሁ ነው። ማልደው ነው የሚነሱት። ከንጋቱ 11 ሰዓት እስከ 12 ሰዓት ከች ይላሉ፣ ያንኳኳሉ። ምግብ አዘጋጅቼላቸው ስለምተኛ መጥተው ሲመገቡ እነቃለሁ። ብስራት ናቸዋ። መልካም ዜና። አሁን ያረጋገጥኩት ነገር ለእርግብ ሰላም መሰጠቱ ትክክል ነው። በእውነት ነው የምላችሁ፣ ትክክለኛ ውክልና ነው እርግብ የሰላም ምልክት መሆኗ። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እርግብ በመንፈስ ቅዱስ ትመሰላለች እና እኔ ትክክል ነው ብዬ ነው ማስበው። ቆይ እርግብ በር የጻፍኩትን ስለ እርግብም በንባብ አቀርብላችኋለሁ። የዛሬ 12 ዓመት ማለት ነው፣ መጽሐፉ ከታተመ ማለቴ ነው። የሐሴት ምልክት ናቸው። ቅንነት፣ ርህርህና፣ ምህረት፣ ሰላም እግር አውጥቶ የመጣ ሁሉ ይመስለኛል። ተስፍሽና ቀለሜም ሲኖሩ ማህበረ ሰላምም ሲመጡ በርህርህና እርስ በርሳቸው ተደጋግፈው ተከባብረው ኑሯቸውን የሚመሩበት አርታቸው ይገርመኛል። አይጣሉም፣ ባለትዳሮች ማለቴ ነው። አይጋጩም፣ አይጯጯሁም፣ አይበሳጩም። እኛን በለጡ በብዙ። ማህበረ በለጡን ልበላቸው ይሆን? ሴቷ ስታጉረመርም እሱ ሲያባብላት የሚደንቅ የተፈጥሮ ትዕይንት ነው። ቲያትር ነው። የእውነት ነው የምነግራችሁ፣ ቲያትር፣ ለዛውም ተፈጥሯዊ ቲያትር፣ ለዛውም መሳጭ ቲያትር፣ ለዛውም ቀልብን የሚገዛ ቲያትር፣ ለዛውም የሰራ አካላትን 12 አካላትን ሀሴት የሚመግብ ቲያትር። የባከነውን የዓለም አየር የማረጋጋት አቅም ያላቸውም ይመስለኛል ተፈጥሯቸው። ፍቅር የሚባለው ነገር እኮ በሰብእና ውስጥ ያለ የተቃራኒ ጾታዎች ብቻ ሳይሆን ተፈጥሮ እንዲህ ያደላቸውን እንስሳትም ለሰው ልጅ የሚሰጡት ሀሴት እኮ ልክ የለውም። እግዚአብሔር ለእኛ ያላደረገው ምን ነገር አለ? ኦ እርግቦች የማድመጥ አቅማቸው የጉድ ነው። መስኮት ተዘግቶ ሁሉ ይሰማሉ። መስኮት ተዘግቶ መጋረጃ ስከፍትና ስዘጋ ጆሯቸውን ቀጥ ያደርጋሉ፣ ይሰማሉ። መስኮት ስዘጋ ስከፍትም እንዲሁ። የጆሯቸው አቅም ከዓይናቸው በላይ ሳይሆን ይቀራል። እንደዛ ነው ማስበው። እንዴት አደራችሁ? እንዴት ዋላችሁ? የት ቆያችሁ? የት ጠፋችሁ? ደህና ደሩ ስላችሁ ሁሉ ምግቡን ትተው እኔን ያዳምጣሉ። እኔ ሳስበው በአንጎላቸው ውስጥ ንቃት የሚሰጥ ተፈጥሮ እንዳላቸው አስባለሁኝ። ቶሎ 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 በፍጥነት ወደ ቤቷ መሄድ የምትወደው ሴቷ ናት። ቤቷን ፈጽሞ ሴቷ እርግብ አታምነው። ቤቷን ወዳጅ ናት። ከቤታቸው ሆነው የምግብ ስፍራቸውን ይጠብቃሉ። ዘበኞችም ናቸው። ተራ ሁሉ የሚገቡበት ሰዓት አላቸው ለጥበቃ። በተለይ አትርፈው ምግብ ከሄዱ። በጣም የሚገርመኝ ግን ሰንበት ላይ ያላቸው ቁጥብነት፣ ለቀው ሄዱን እስክል ድረስ ትውር አይሉም።
ቢመጡ አፍታ አይቆዩም፣ እፍ ነው የሚሉት። ሴቷ እርጋታ ያነሳት ብትት ብትት የምትል ቀልጣፋ ቀበጥበጥ አይነት ስትሆን፣ ወንዱ ደግሞ የሰከነ የማይደነግጥ እርጉና ደልዳላ ነው። ከሴቷ ይልቅ ወንዶቹ ለማዶች ይመስሉኛል። ከሁሉም አስፈሪው ግን የክንፋቸው ግዝፈት ጩኸት ነው። እሱን አይጣል ነው። በጣም ነው የሚያስፈራው። እጅግ በጣም ነው የሚያስፈራው። ማዕረግ አለው ክንፋቸው፣ ክብር አለው ክንፋቸው። የክንፋቸው ድምፅ ግን ያስፈራል በጣም። የእውነት ነው የምነግራችሁ። አንዳንድ ጊዜ ሳላስባቸው እየበረሩ ሲገቡ በስመ አብ የሰራ ክላቴ ነው የሚንቀጠቀጠው እና ክንፋቸው በጣም በጣም አስፈሪ ነው። የኔ ክብሮች፣ ስለ እርግቦች ትንሽ አጫወትኳችሁ። ሌላ ጊዜ ደግሞ የማየውን ትዝብት ላቀርብላችሁ ቃል ገባለሁ። እግዚአብሔር ይስጥልኝ፣ ኑሩልኝ የኔ ክብረቶች። የተጻፈው በ0307 2024 ነው። በሌሎች ስራዎች ተጠምጄ ሳላቀርበው በድምጽ ቀረሁኝ። የሁሉ ጌታ አማኑኤል አባቴ ተመስገንልኝ። አሜን። ብዙ ነገር ለኛ ሀሴት የሚሰጥ፣ ለኛ የውስጥ ሰላም የሚያረጋጋ፣ ለኛ አይዟችሁ የሚል፣ እኛን የሚያጽናና መንፈስ እግዚአብሔር አምላክ በአንድም በሌላም አዘጋጅቶልናል ከተጠቀምንበት። ክብርና ምስጋና ለሰማይና ለምድር ንጉስ፣ ክብርና ምስጋና ለሰማይና ለምድር ልዑል፣ ክብርና ምስጋና ለሰማይና ለምድር ጌታ ይሁን፣ አሜን። የዛሬው መሰናዶዬ በዚያው ተጠናቋል። መሰናዶውን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ሕይወት የጸጋዬ ራዲዮና የከበቦች ልሳነ ወርቅ ሚዲያ ዋና አዘጋጅ ነበርኩኝ። ኑሩልኝ። አሜን።